ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ጓደኞቼ ውዶቼ? እና ዛሬ ይዤላችሁ ብቅ ያልኩት በጣም ስለተናደርኩኝ በጣም ስላዘንኩ ነው። ወላሂ በጣም በባህር መጥተው ባህር አቋርጠው ስንት ውጣ ውረድ እራሳቸውን ከፍለው ቤተሰቦቻቸውንም አስከፍለው መጥተው ሳውዲ አረቢያ ሲገቡ የመጡበትን የሚረሱ እንደገና ደግሞ የመጡበት አላማ የሌላቸው ማለት ነው። እዚህ መጥተው አረቂ የሚጨምቁ ሰው የሚገድሉ በጣም ባለጌዎች ለነሱ ነው። በቃ ለነሱ ይድረስ መልእክቴ። ቆይ አረቂ መጭመቅ ከሆነ አላማችሁ ለምን ኢትዮጵያ ውስጥ ቁጭ ብላችሁ አትጨምቁም? እዚህ መታችሁ አገር አቋርጣችሁ ከሞት ከሽረት ተርፋችሁ ባህር አቋርጣችሁ መታችሁ የየመኔን ድብደባና የየመን መንገድ አቋርጣችሁ መታችሁ ለምን ነው እዚህ በሐላል ሰርታችሁ ማትለወጡት? እናንተ ሲጀመር አላማ የላችሁም ማለት ነው። ሐላል ሰርተን ብር እናገኛለን ሳይሆን ሐራም ሰርተን ብር እናገኛለን ብላችሁ ከሆነ ሐራም እኮ ኢትዮጵያ መስራት ይቻላል። Night club መክፈት ይቻላል። መጠጥ ስሩ፣ night club ክፈቱ። በቃ እንዴ ሀብታም ነው የምትሆኑት። እዛ ኢትዮጵያ ውስጥ night club የከፈተ አስካሪ ምግቦችን ካቀረበ night club ከከፈተ ባር ካለው አንድ ሰው ሀብታም ነው። ግን ሀላል የፈለገ ግን ይኸው ሀገር አቋርጦ ይንከራተታል ማለት ነው። ቆይ እንዴት ብለን እንስራ እኛ በአላህ? እኛ የምንፈልገው ስራ ነው እዚህ ሀገር ማለት ነው። ለስራ መተናል፣ እየሰራንም ነው። ግን እንዴት እናንተ ለምን ኡዝር ትሆኑብናላችሁ? በአላህ በቃ ኡዝር ሆናችሁብን እኮ ስማችን ጠፋ። ቀና ብለን ያረብ ፊት ማየት አቃተን። በቃ ሀበሾች ኢትዮጵያውያኖች ገዳዮች፣ አስካሪ መጠጥ ሰሪዎች ተባልን። በቃ ሚዲያ በሙሉ የአረብ ሚዲያ በሙሉ እንዴ! ቆይ እናንተ ምንድነው አላማችሁ? በቃ ኡዝር አትሁኑ። በቃ አላማችሁ በሐራም በሐላል ሳይሆን በሐራም ሰርተን እንቀየራለን ከሆነ ሂዱ በቃ ኢትዮጵያ እንዴ ካስፈለገ በቃ ልቀቁልን፣ ይሄን ሀገር ልቀቁልን። ለምን ነው ሳውዲ አረቢያ ያመታችሁ ኡዝር ሐራሜን ባለበት በተከበረ ሀገር ለምን ነው እዚህ ሐራም የምትሰሩት? ለምን ትጨምቃላችሁ? ለምን ሰው ትገላላችሁ እንዴ? ከፈለጋችሁ ሐራም ሰርታችሁ ከሆነ ብር ማግኘት የምትፈልጉት ሂዱ ሀገራችሁ ሐራም ስሩ። በቃ በነፃነት ኢትዮጵያ ውስጥ መጭመቅ ይቻላል። Night club መክፈት ይቻላል። ብዙ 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 ሐራም እንትኖች አሉ፣ መጨፈሪያ ቤቶች አሉ። እዛ ሰርታችሁ መለወጥ ትችላላችሁ። ስለዚህ ለምን ነው ሳውዲ አረቢያ የመታችሁ ሰው ትገላላችሁ፣ በዛ ላይ አስካሪ መጠጥ ትሰራላችሁ። ከዛ በኋላ እናንተ የሆነ ሽርኩቻ ውስጥ ትገባላችሁ። ስራ አጥቶ ቁጭ አሉ አሉ፣ ህመም ይዟቸው እቤት ውስጥ ቁጭ አሉ አሉ፣ ልጆች የሚያሳድጉ ሰዎች አሉ። እነዛ በእናንተ ሰበብ እነዛ ውስጥ እነዛ ተፍቲሽ ቤት እየተሰበረ እየተያዙ ነው። እናንተ ምን ተጠቀማችሁ ዛሬ ላይ? እሺ ሰው ገላችሁ የሆነ ቦታ ተወትፋችኋል፣ ግን አታመልጡም። በቃ ነገ በባህር እንደመጣችሁ በባህር ተመልሳችሁ ካልሄዳችሁ በየትም አታልፉም፣ በየትም አታመልጡም። በቃ ነገ ተመልሰን እንሄዳለን ብትሉ በስማችሁ ይወጣል። ይሄን ሁሉ አቋርጦ መጥቶ ሰው ይሄን ሁሉ መስዋዕትነት ከከፈለ ለምን ነው እንዴ? ለምን ሰርቶ አይቀየርም? ለምን በግ አትጠብቁም? ለምን ጽዳት አትሰሩም? ለሰራ ሰው ሳውዲ እንዴ የሳውዲ መንግስት ምን አደረገ? ሹርጠ ያዘን፣ ሹርጠ ያዘን፣ ሹርጠ ሊይዘን ነው፣ ማን ነው ተደበቁ፣ ተጠንቀቁ ምናምን ይሄ ነው። ግን ሰበቡ ምንድን ነው? ኡዝሮቹ ዋናዎቹ እሾሆቹ እኛ ነን። በቃ ቆሻሻዎቹ እንዴ የሳውዲ መንግስት ምን አደረገን? የሳውዲ መንግስት እኮ እኛ ሙካለፊን ነን፣ ኢቃማ የሌለው መድኃኒት ይውሰድ አለ። መርፌ በነፃ ሰጠን። እንዴ ኢቃማ ያለው ግን ብር አጥቶ ሊሆን ይችላል፣ ድሩፍ ይዞት ሊሆን ይችላል።
የተለያዩ ወይም ከፊሉ ክፉ ሆኖበት ከፊሉ እንትን ምንድነው መጥሉብ ብሎት ሊሆን ይችላል። ያን ሁሉ አስተካከለልን። ዛሬ እኮ ኢቃማ ያለው ሰው ኢቃማ ካለ አንድ ሰው ኢቃማ ካለው ኢቃማው ባይታደስም ኢቃማውን ማስተካከል ይችላል። ብቻ ድኹልያ ይኑረው ማለት ነው። ድኹልያ ካለው። እናንተ ግን በባህር ነው የመጣችሁት፣ ድኹልያ የላችሁም። የት እንገኛለን? የት እኛስ እንዲያስቡልን። እኛ አረብ ቤት ቁጭ ብለን ሰው ኢጃዛ ይጠብቃል። ወገባችን ተንቀጥቅጦ እግራችን አብጦ ቅንጭላታችን በእንቅልፍ ማጣት ተዛብቶ ወር እንጠብቃለን። 2 ቀን ሂደን ኢጃዛ ለማረፍ ማለት ነው። ያን ሁሉ አጠፋችሁብን። ታሞ ስንት የሚሰቃይ ያለ ሆስፒታል ሂዶ ፓናዶል ሂዶ ቡጋ ላይ ሂዶ ሱቅ ሂዶ ፓናዶል መግዛት አይተቻልም በአሁኑ ሰዓት። እስር ቤት እዛ እየተሰቃዩ ነው። በጣም የሚያሳዝኑ ምስኪኖች። ልጆቻችን አላየንም፣ ምግብ አይደርሰንም፣ ቅማል በላን፣ ተሰቃየን የሚሉ እያለቀሱ ነው ወንድሞቻችን። እንዴ እነዛ ሳይወጡ እንዴት ነው ሁለተኛ ያልሆነ መጥፎ ነገር ሰርታችሁ ድጋሜ እስር ቤት እንድንገባ የምታደርጉን? እንዴት? በአላህ ኧረ አላህን ፍሩ እንዴ! እናንተ አሰን አላህን አታቁም፣ አላህን አታቁም። ግን በቃ እኔ የምጠልባችሁ ሂዱ አገራችሁ፣ በቃ ልቀቁልን። እኛ እንስራ፣ በአላህ እኛ እንስራ። እኛ መስራት እንፈልጋለን። እኛ አዋተንም ቢሆን ለእናንተ እንሰጣችኋለን ብር። እንዴ በቃ እኛ ራስ ምታት ሆናችሁን እኮ። በየት ትገባላችሁ? በባህር ትገባላችሁ። ከዛ ገብታችሁ ሌላ ከተወሰነ ጊዜ በኋላ ሩዝ ስትበሉ የመጣችሁበትን ትረሳላችሁ። እንዴ አረ በእናታችሁ እኛ ተሰቃየን። እኛ አረብ ቤት ተቀምጠን ተሰቃየን። በቃ ተውን እንዴ ተውን፣ እንስራበት። ሂዱ እናንተ የመጣችሁ ጀሪማ ለመስራት አረቂ ለመጭመቅ መጥፎ ነገር ለመስራት ከሆነ ይበሏችሁ። እንኳን አይደለም ይዞ የሳውዲ ሹርጣ አይደለም እስር ቤት እኔ ሙቅ ውሃ ውስጥ እንዲቀቅላችሁ ነው የምፈልገው። እናንተ በጣም መጥፎዎች ባለጌዎች ናችሁ እንዴ! ለምን አትሰሩም? ሰርታችሁ ተቀየሩ። እየሰራን ነው እኛ። ክሎሪክስ እጃችንን ላጠው፣ ጉልበታችን አበጠ፣ ደረጅ ከፍ ዝቅ በማለት ግን ምንድነው እናንተ ሀበሻዎች ገዳይ ናችሁ፣ እንትን ናችሁ፣ ምናምን ናችሁ። በቃ ስማችን ጠፋ። በማን? በእናንተ። ቆይ ምንድነው ሰው አላማ ካለው ሰርቶ እናንተ እኮ አረቄ የምትሸጡትም እኮ ሰው እንትን የምትሉትም አረቂያችሁን ትሸጣላችሁ። ልክ ሲከሽፏችሁ ሂዳችሁ ሹርጣዎችን ትገላላችሁ። እንደዛ ለማድረግ እኮ እናንተ ያንን የምታደርጉት እኮ ልትኖሩ ነው። ብር ፈልጋችሁ ነው። ብር ከፈለጋችሁ ለምንድን ነው በሐላል ሰርታችሁ የማትቀየሩት? ስሩ፣ በቃ መስራት ነው። አላህን ፍሩ፣ ደግሞ አላህን ፍሩ። ያ አላህ እኛ ተሰቃየን ወላሂ። ስንቶቹ ናቸው ወገባቸው ኩላሊት ህመም፣ በራስ ህመም የሚሰቃዩት አረብ ቤት ቁጭ ብለው ሂደው ሂደው መታከም አቅቷቸው ማለት ነው። ግን እኛ የምንጠብቀው አዲስ ነገር ነው። የተሻለ ቀራር ይመጣል፣ የተሻለ ነገር ይመጣል፣ የኢቃማ እድሳት የተሻለ ነገር ይመጣልናል እያልን ነው የምንጠብቀው። ግን አሁን እናንተ ሁሉንም አጨለማችሁት፣ ሁሉንም አበላሻችሁት። ይድረስ ለባለጌዎቹ አሉ። በጣም ምርጥ ምርጥ ወንድሞች አሉ፣ ሌት ከቀን የሚሰሩ በጣም ብዙ መከታዎች የሚሆኑ ወንድሞች አሉ። እነሱን አይመለከትም። የሚመለከተው እነዚህ ባለጌዎች ናቸው። እርግጠኛ ነኝ አሁን ኦንላይን ላይ ቁጭ ብለው እነሱ ይመለከታሉ የሚፈጠረውን የሚሆነው። ሌላው ግን ይታዘባል። አላህን ፍሩ፣ ወላሂ አላህን ፍሩ። በቃ ማነው ብር ከፈለጋችሁ እኛ አዋተን እንሰጣችኋለን። ሂዱ አገራችሁ፣ በቃ አገራችሁ ልቀቁልን፣ ይሄን እንስራበት። እኛ መስራት እንፈልጋለን፣ ሰርተን መቀየር እንፈልጋለን። ግማሹ ቤተሰብ ይረዳል፣ ግማሹ ልጆች ያሳድጋል፣ ግማሹ ቤት ሰርቶ ግማሽ ላይ ነው። ስንት ስንት ግማሹ ቤተሰብ የሚያስታማለ በጣም ብዙ ውጣ ውረድ ያለበት፣ ዝሩፍ ያለበት ሰው ነው የዚህ ሳውዲ አረቢያ ያለው። ደልቶት አይደለም የሚኖረው። አላህን ፍሩ፣ በቃ አላህን ፍሩ። ልቀቁልን ሳውዲን፣ በቃ ሳውዲን ልቀቁልን። መስራት ካቃታችሁ ሂዱ አገራችሁ፣ ሀራም እዛው ስሩ። አገራችሁ መጭመቅ ትችላላችሁ። እዛው አገራችሁ ገብታችሁ